እንደምን አመሻችሁ ተመልካቾቻችን። ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፍራፍሬ ማሳ ሽፋን ከ199 ሺህ ሄክታር በላይ ማድረስ እንደተቻለ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ቢሮ በክልሉ የፍራፍሬ ልማት ያለው ምቹ ሁኔታ በመጠቀም ምርታማነቱን ለማሳደግ ታቅዶ እየተሰራ መሆኑን አስታውቋል። በዚህም የክልሉን የፍራፍሬ ማሳ ሽፋን ከ199 ሺህ ሄክታር በላይ ማድረስ እንደተቻለ የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ማስረሻ በላቸው ገልጸዋል። ማስረሻ በ2017 ዓ.ም የመኸር ወቅት ብቻ ከ48 ሚሊዮን በላይ የተለያዩ የፍራፍሬ ችግኞችን ከአረንጓዴ አሻራ ጋር በማቀናጀት በ16,280 ሄክታር መሬት ላይ አዲስ ተከላ መከናወኑን አብራርተዋል። በመኸር ወቅት ፍሬ ከሚሰጡ ፍራፍሬዎችም እስካሁን ከ3 ሚሊዮን ኩንታል በላይ ምርት መሰብሰብ መቻሉን አሻም ከኢትዮጵያ ዜና አገልግሎት ያገኘችው መረጃ ያመላክታል። በጉራጌ ዞን በ2017 በጀት ዓመት ህብረተሰቡ በጥሬ ገንዘብ፣ በቁሳቁስና በጉልበት ተሳትፎ ከ192.4 ሚሊዮን ብር በላይ ለልማት ድጋፍ ማድረጉ ተገለጸ። የጉራጌ ዞን ከተማ ልማትና ኮንስትራክሽን መምሪያ በ2017 በጀት ዓመት ህብረተሰቡ በጥሬ ገንዘብ፣ በቁሳቁስና በጉልበት ተሳትፎ ከ192.4 ሚሊዮን ብር በላይና በመንግስት 5 በመቶ 74 ሚሊዮን 962,462 ብር በላይ በጀት በመመደብ በተለያዩ የመሰረተ ልማት ግንባታ ስራዎች ማከናወን መቻሉን አመላክቷል። የጉራጌ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ ታምራት ውድማ በልማቱ የተለያዩ ቤትና ኮንቲነር አጥር ማንሳት መቻሉን ጠቁመው ለዚህ ልማት መንግስት ካሳ ቢከፍል 193 ሚሊዮን ብር ከመንግስት ካዝና ይወጣ የነበረውን ነዋሪው ያለምንም ካሳ ክፍያ በራሱ ነፃ ማድረጉን ተናግረዋል። ሌላው የአንድ ከተማ አንድ ፕሮጀክት ስራ በሁሉም መዋቅሮች ህብረተሰቡ በመሳተፍ 159 ሚሊዮን 650 ሺህ ብር ወጪ የተደረገባቸው 30 ፕሮጀክቶች በማጠናቀቅ 27ቱ አገልግሎት እየሰጡ ሲሆን በዚህም ከ340 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ ማድረግ መቻሉን ጠቁመዋል። ኃላፊው የማዘጋጃ ቤት አገልግሎት አሰጣጥ ችግር ለመቅረፍ በተሰሩ ስራዎች በአምስቱ የከተማ አስተዳደሮች ከመሬት ዘርፍ፣ ከግንባታ ፈቃድ አሰጣጥና ከገቢ ስራዎች ጋር ተያይዞ ከ25,157 በላይ የይዞታ ፋይሎችን scan በማድረግ ወደ ዲጂታል የመቀየር ስራ መሰራቱንና ከመሬት ልማትና ማኔጅመንት ዘርፍ አንጻር ከ80 ሚሊዮን ብር በላይ የካሳ በጀት በመያዝ ክፍያ መፈጸም መቻሉን ጠቁመዋል። መረጃው የጉራጌ ዞን ኮሚኒኬሽን ጽሕፈት ቤት ነው። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።